የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦቼ እንደሰነበታችሁ። ባለፈው የተነሳው ጉዳይ አሁንም እየተራገበ ይገኛል። በተለይ ደግሞ የሚበሉና የማይበሉ እንስሳትን በተመለከተ ማለት ነው። ስለዚህ አሁን ጳጳሱ የተናገሩት ነገር አለ። ሌላ የቤተክርስቲያን መምህር መምህር ዘበነ ለማ ደግሞ የሚናገረው ነገር አለ። ስለዚህ ማንኛው ነው እውነት? ማንኛውን እንያዝ እኛ? ለምንድን ነው ይህን ያህል መከፋፈል ሲያስፈልገው? Confusion ስለመፍጠር አስፈለገ? ይሄ ጉዳይ በቤተክርስቲያን ሚዛንም በእኛ የልቦና ሚዛንም ሲመዘን ማንኛው ነው የተሻለ ይዘነው ብንሄድ የሚያዛልቀን የሚጠቅመንና የሚያንጸን ማንኛው ነው የሚለውን ነገር ለማየት ያክል ሁለቱን አነጻጽሬ አቀርብላችኋለሁኝ። ስለዚህ እናንተ ከመምህር ዘበነ ሐሳብና ከጳጳሱ ሐሳብ የትኛው ሐሳብ ይገዛል? ሁለተኛ የቤተ ክርስቲያን ትምህርት ሊሆን የሚችለው የትኛው ነው የሚለውን ነገር እናያለን። ስለዚህ እኛስ ማንኛውን ብንይዝ ነው የተሻለ የሚሆነው፣ የመምህር ዘበነን ወይስ ደግሞ የጳጳሱን ሐሳብ ማለት ነው? ቀጥታ ወደ ጳጳሱ ንግግር ወስዳችኋለሁ።
ብፁዕነቱ በሐዲስ ኪዳን አጋንንትን ኢየሱስ ክርስቶስ ከሰው ሲያስወጣ አጋንንት ማረፊያ ይፈልጉ ስለነበረ ወደ እሪያዎች እንግባ አሉ። እሪያዎችም በውሃ ውስጥ ነው ያሉት። ስለዚህ የውሃ የባህር ምግቦች ከሚባሉት አንዱ እሱ ነው እና አጋንንት ያለበትንስ መብላት ሃይማኖታዊ ነው ወይ ብዬ ነው።
አዎ፣ ጌታ በሰዎች ላይ የነበሩ አጋንንት ሲያስወጣቸው ፍቀድልን ወደ እሪያዎች እንግባ ብለውታል። እውነትም ከሰዎች ወጥተው ወደ እሪያዎች ገብተዋል። እሪያዎችም ወዲያው ወደ ባህር ውስጥ ገቡ፣ ገብተው ሞቱ። መቼም አጋንንት ያደሩበት ሁልጊዜ ሞት ነው። አሁን እዚህ ላይ ማወቅ ያለብን አንደኛ መርገማችን ወደ በረከት፣ ርኩሰታችን ወደ ቅድስና፣ ሞታችን ወደ ዘላለም ሕይወት የመለሰው፣ ወደ ቀደመ ክብራችን የመለሰን፣ የጠላት ዲያብሎስን ራስ የቀጠቀጠልን የክርስቶስ ደም፣ መለኮት የተዋሃደው የክርስቶስ ደም ገና አልፈሰሰም። አንዱ አዎ ያኔ አልፈሰሰም፣ ገና ነው። አሁን የቀራንዮው መለኮት የተዋሃደው ደም ሲፈስ ነው ምድር ወደ ቀደመ ተፈጥሯ የተመለሰችው። ይሁን እንጂ አሁን ላልከኝም በሱ ከሆነ በጣም ከባድ ነገር ያመጣል። ለምን? አዎ እነዚህ አጋንንት ከሰዎች ወጥተው ወደ እሪያዎች ገቡ። ወደ እሪያዎች ገብተው ግን አልቀሩም። እሪያዎቹን ይዘው ውሃ ውስጥ ገቡ። አሁን በዚህ አይነት ውሃው ረክሷል። ውሃ መጠጣት የለብንም ማለት ነው። ተግባብተናል። ውሃም መጠጣት ላይኖርብን ነው። ምክንያቱም ውሃው እንዲያውም ሁለት ርኩሳን ነው የያዘው ማለት ነው፣ አጋንንቱንም እሪያውንም። አሁን የእሱ ጉዳይ አይደለም። ከቀራንዮ ደም መፍሰስ በኋላ እንዲህና እንዲያ የሚባል ነገር የለም። ዓለም ወደ ቀደመ ተፈጥሮ ተመልሷል። ድሮም ምድር የተረገመችው እነዚህ የተጠሉት በእኛ ምክንያት ነው። ምድር በአንተ ምክንያት የተረገመችሁን ስለተባለ በእኛ ምክንያት ነው። አሁን የኛ መርገም የኛ ዕዳ ሲወገድ ምድርም ነፃ ወጥታለች፣ ፍጥረታትም ነፃ ወጥተዋል። እና ይሄን ስልህ እንግዲህ አሁን ዋናው ነገር ሆድ ለመብል ነው፣ መብልም ለሆድ ነው። ሁሉም ኃላፊዎች ናቸው። ቁም ነገር የለውም። መንፈስ ቅዱስ ስለ ምግብ የሚለው ነገር የለም። ግን ምንድን ያለ ሮሜ 14 ላይ የእኔ ስጋን መብላት ወንድሜን የሚያሰናክለው ከሆነ እስከ ሞት አልበላም። ተግባብተናል። አሁን ለምሳሌ አሁን በተነጋገርነው መልክ አሁን ዝም ብሎ አሁን አንዱ ልጅ ሂዶ እናቱን ለካ እስካሁን ድረስ አህያውንም አሳማውንም ውሻውንም ብበላው ምንም አልነበረም፣ ዛሬ እኮ እንትን አልኩኝ እና እንዲያውም ዛሬ መብላት አለብኝ ብሎ የሆነ ነገር እናቱ ፊት አባቱ ፊት እንዴ በጣም በልማድ ተሸክመውት ከኖሩት ከብዷቸው ከኖሩት ሰዎች መካከል በእነሱ ፊት ይሄን ቢያደርግ ሰው ማሰናከል እና ደግሞ ማሰናከል ጥሩ አይደለም። እኔ ግን አሁን እያሰናከልኩ አይደለም። ቤተ ክርስቲያኗ የምትለውን እውነቱን ነው። እኛ እንብላ ማለት አይደለም። የማንበላው የሚበሉት ይብሉ፣ የማንበላው አንብላ። ግን ለምን ስንባል ኃጢአት ሆኖ ኃጢአት ነው ያረክሳል ማለት የለብንም። ቤተክርስቲያኗ እንደሱ አትልም። ቤተክርስቲያኗ ስለ ክርስቶስ የደም ዋጋነት የሰራውን ስራ ዓላማውን፣ እንትን ኃይሉን ኃይሉ የቱን ያህል እንደሆነ የምታወቅ ቤተክርስቲያን ናት። ስለዚህ ቤተክርስቲያኗ እንደምትል አንመን ነው አይደል? አንልም። ቃሉን ተከትላ ነው የምትሄደው። በእርግጥ አንዳንድ ሰዎች በልማድ ባለመገንዘብ ሲያስተምሩ ምን ሲሉም ሊሉ ይችላሉ። ያ የግለሰቦች ነው እንጂ የቤተ ክርስቲያኗ ዓላማ አይደለም ለማለት ነው።
ብፁዕነቶ፣ ቤተክርስቲያን እኮ ስለ ቅዱስ ሲኖዶስ ስለሆነ እያነሳን የመጀመሪያውን ቅዱስ ሲኖዶስ በኢየሩሳሌም ብለው ነው ወደዚህኛው ሀሳብ የገባ ነው። ቅዱስ ሲኖዶስም እኮ ኢትዮጵያ ውስጥ አንዳች ነገር ሲፈጠር ኧረ መላ ምቱ በሀገር ሽማግሌዎች ሲባል ቤተክርስቲያንም ለሰላም አብራ ትቀመጣለች። ምህላም ስታውጅ ያለው አብሮ ጾም ጸሎትም አለ። ቅድም ስለ ምግብ ስለምን መንፈስ ቅዱስ አይልም አሉኝ። ጾም ጸሎት ራሱ እኮ ቤተክርስቲያኒቷ በሲኖዶስ በኩል አስወስና ተናግራ ታውቃለች። ከጾም ከጸሎቱ ደግሞ አንዱ ስጋና የአትክልት ተዋጽኦና የስጋ ተዋጽኦ የሚል ነው አንዱ ያለው። ጾምን እኮ አመጋገብንም እኮ ቤተክርስቲያን ታዛለች ብዬ ነው። አንደኛ አመጋገብንም ስታዝ የሚመገበውንም አይነት በእርግጥ በዘልማድ ነው አሉኝ እርስዎ፣ እኔ አላቅም ነበረ። ግን ስለ አመጋገብም ጾም ጸሎትም ሲባል ቤተክርስቲያን እያዘዘች አይደለም ወይ ብዬ ነው። አመጋገብ ምንም አይልም ስላሉኝ ነው መንፈስ ቅዱስ።
አሁን በጾም ጊዜ ስለማንበላቸው ምግቦችና ይሄን እነዚህን አንበላም ያረክሳሉ ማለት በጣም ልዩነት አለ።
ትክክል። ይሄ ጠያቂው ጫና ለማድረግ የፈጠረው ነገር ነው እንጂ ሁለቱ ሀሳቦች የሚገናኙ አይደሉም። ስለዚህ አሁን ብፁዕ አባታችን የተናገሩትን ሰምተናል። ቀጣይ ደግሞ መምህር ዘበነ ለማ በዚህ ጉዳይ ምን እንደሚል ደግሞ እንሰማለን።
አንድ ጥያቄ ጠይቄ ልጀምር። ሰው ይበላል አይበላም? መልስ። ለምን አይበላም? አይበላም ያላችሁ ለምን አይበላም? አሳማ ይበላል ያላችሁ ግን መልስ የላችሁ፣ ይበላል ነው የምትሉት። አያችሁ፣ ሕግና ስርዓት አለው። በጣም የሚገርም ነገር ልንገራችሁ። በሱ አይደለም የማይበላው፣ ግን ከእንስሳት ሁሉ ከአራዊት ሁሉ ወደ ሰማይ ቀና ብሎ ማየት የማይችል አሳማ ነው። እጅግ ይደንቃል። ሌላው ደግሞ በወንጌል ላይ እንደተጻፈ አጋንንት በሬዎች አሉ እኮ፣ በጎች አሉ፣ ሌሎችም አሉ እኮ። ግን መግባት የፈለገው አሳማ ውስጥ ነው። ሌላ ልጨምርላችሁ። በዓለም ላይ ከአራዊት ከእንስሳት ሁሉ ለሰው ልጅ ከፍተኛ በሽታ parasite፣ መጥፎ parasite በውስጥ ብቻ ሳይሆን እስከ ጭንቅላት ውስጥ እስከሚመጣ የኮሶ ትል ጭንቅላት ውስጥ መንስኤው የአሳማ ስጋ ነው። ለማንኛውም አንድ ነገር እወቁ። እግዚአብሔር የፈጠረው ሁሉ መልካም ነው። አዎ መልካም ነው። ግን መልካም ነው እግዚአብሔር የፈጠረው እያልክ ድንጋይ እየፈጨህ አትበላም። ምክንያቱም ለስድስት ነገር ይህ ዓለም ተፈጥሯል። አንደኛ ለአንክሮ፣ ሁለተኛ ለተዘክሮ፣ ሶስተኛ ለምግበ ስጋ፣ አራተኛ ለምግበ ነፍስ፣ አምስተኛ ስሙን ለመቀደስ፣ ስድስት ክብሩን ለመውረስ። ለአንክሮ አንበሳውን አይተህ ታደንቃለህ፣ እግዚአብሔርን ታስባለህ እንጂ አትበላውም። ዘንዶውን ታየዋለህ፣ ሁሉንም ነገር ትመለከታለህ። ሁሉም የሚበላ አይደለም እንጂ እግዚአብሔር የፈጠረው ፍጥረት መጥፎ ነው አይደለም። ሰውም ከዛ ውስጥ ነው አይደለም፣ ከእግዚአብሔር ፍጥረት ውስጥ ነው። እግዚአብሔርን ስሙ እንዲቀድስ ክብሩ እንዲወርስ ነው የተፈቀደው እንጂ ሰው እንዲበላ ለምሳሌ አልተፈቀደም። እንዲህ ከሆነ ዘንዳ የኢትዮጵያ እምነት ከሌላው ዓለም እምነት ሁሉ የተለየ መሆኑን መጀመሪያ እወቅ ኢትዮጵያዊ። መጀመሪያ ማወቅ ያለባችሁ ያንን ነው። አንደኛ ይቅርታ አድርጉልኝ እንጂ የቤተ ክርስቲያንን ትምህርት መማር አንዱ ትልቁ ነገር ሆኖ የሌላውንም አስተሳሰብ ማወቅ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ ጎርጎርዮስ ዘኢንዝናንዙ የሌላውን ዓለም ፍልስፍና፣ philosophy ውን፣ አንትሮፖሎጂውን፣ አርኪኦሎጂውን ያን ሁሉ ማወቅ ደግሞ በጣም ወሳኝ ነገር ነው። ስለዚህ ይሄን ትምህርት ለምሳሌ ስንማማር የማንንም ሰው ስለሚበላና ስለማይበላው ለመንቀፍ ሳይሆን ኢትዮጵያዊ በፍጹም አሳማ፣ ጅብ፣ አንበሳ፣ ሌሎች ነገሮችንም መብላት አይችልም። ሰውንም መብላት አይችልም። ምክንያቱም አሁን እንዳልኳችሁ ለምን ስትሉኝ መጀመሪያ በጣም ብዙ ሰዎች የሚሳሳቱት፣ የቤተ ክርስቲያን መምህራን ሁሉ የሚሳሳቱት የመጀመሪያው አሳማ በብሉይ ዘመን የተከለከለ ይመስላቸዋል። እኔ የዛሬ 11 ወር ያስተማርኩት ነው። በነገራችን ላይ ትምህርቱ 20 ዓመት ሳስተምሮ ነበር። ይሄ አሁን ኢትዮጵያ ውስጥ አዲስ ገባ እንጂ አሜሪካ ውስጥ ያላችሁ ሰዎች ታውቁታላችሁ። ብዙዎቻችሁ እንደውም ትምህርቴን ሰምታችሁ እግዚአብሔር የተመሰገነ ይሁን አሳማ መብላት አቁማችሁ ጸበል ተጠምቃችሁ ያላችሁ ሰዎች አላችሁ። የበሬውም ሲበዛ ነው በዚህ ክፉ ዘመን። እውነት በዚህ ሰዓት ስለ ምግብ የሚወራበት ሰዓት ነው። እውነት እንነጋገር ካለ እንዳትረክሱ ግን እንዳትቆሽሹ ግን መቅደስ ስለሆናችሁ እግዚአብሔር ያን ትምህርት እንድታውቁት ነው እንጂ ስለ ምግብ የምናወራበት ሰዓት አልነበረም። በተለይ ደግሞ እኔ መነኩሴ ስለ ምግብ ሲያወራ ይሰቀጥጠኛል። ምክንያቱም የሞተ ነዋ። ስለ አሳማ ሲያወራ ያስደነግጠኛል። ምክንያቱም ድምፀ አራዊትን ግርማ ሌሊትን ታግሰው እኮ መነኮሳት ጳጳሳት እኮ ባህታውያን እኮ የተባሉ ስለ ምግብ ስለ ዓለማዊ ስጋ እኮ የሚያስቡ ሰዎች አይደሉም። እርግጥ ነው ማስተማር ጥሩ ነው። ሲያስተምሩም ደግሞ ነቢያትን መስሎ ሐዋርያትን መስሎ ሊቃውንትን መስሎ ማስተማር ነው እንጂ አውሮፓን መስሎ ወይም ደግሞ ሳይሰለጥኑ የሰለጠኑ መስሎ መቅረብ ትንሽ ያዋርዳል፣ ያዋርዳል። ኢትዮጵያ ልዩ ናት። በመጀመሪያ ብዙ ሰው ያልገባው ወዴት እንደሚሄድ ይሄ ትምህርት አልገባቸውም። እኔ ብዙዎቹን አስተማሪዎቹን ስለማቃቸው ቀጥሎ ወዴት እንደሚሄዱ ልንገራችሁ። ቀጥሎ ታቦት አያስፈልግም የብሉይ ነው ነው። ይሄ 20 ዓመት በላይ ሳስተምር የኖርኩትን ነው የምነግራችሁ። ከአሳማው ይሸጋገራል። አሳማው ላይ የሚያበቃ መስሏችሁ አንዳንድ ሰዎች ከንቱ እንዳትሆኑ። ከአሳማው ወዴት ይሸጋገራል መሰላችሁ? ታቦት በብሉይ ኪዳን ነው። አሁን ቅድም ያ አስተማሪ የብሉይ ኪዳን ነው ያስተማረው መምህር፣ ታቦት የብሉይ ኪዳን እኮ ነው እና በአዲስ ኪዳን ላይ አያስፈልግም ልትለኝ ነው እንዴ? አያችሁ። ከዛ ወዴት ሊሄድ ነው? ወደ ልማደ ሔዋን፣ ሴቶች በልማደ ሔዋን ጊዜ ግቡ። ይሄ በተለይ በአሜሪካ ውስጥ ከ20 ዓመታት በላይ የነበረ ነገር አሁን ወደ ኢትዮጵያ እየመጣ
እግዚአብሔር ይስጥልን። እንግዲህ ውድ ተመልካቾች፣ በሁለቱ መምህራን መካከል ያው ጳጳሱ መምህር ስለሆኑ እና በመምህር ዘበነ መካከል ያለውን ልዩነት አይታችሁታል ብዬ አስባለሁኝ። እስኪ እናንተ መዝኑትና የየትኛው ሐሳብ የተሻለ ማስረጃ አለው ብላችሁ ታስባላችሁ? የተሻለ ውሃ የሚያነሳ ማስረጃ አለው ብላችሁ ታስባላችሁ? ምክንያቱም ሁለቱም የተለያዩ ናቸው። አሁን መምህር ዘበነ ለማ የሚናገረው ነገር መጀመሪያ የተሳሳተው ሰው ይበላል አይበላም ብሎ ጥያቄ መጀመሩ ነው። የእንትኑ ሐሳብ የዚህ የ topic ኡ ሲጀመር ለሰው የተፈጠሩ ፍጥረታቶችን ወይም ደግሞ የሚበሉ ወይም የማይበሉ ብለን የከፈልናቸውን እንስሳትን የተመለከተ ሆኖ ሳለ discussion ኑ ሰው ይበላል አይበላም ብሎ መጠየቅ ለሰው ስለተፈጠረ ነገር ነው። ሰው ማለት በእግዚአብሔር አምሳል የተፈጠረ ታላቅ ፍጥረት ነው። ስለዚህ ሰውን የሚያገለግሉ እንስሳትን የሚያተኩር ነው topic ኡ። ግን እሳቸው ሰው ይበላል አይበላም፣ አሳማ ይበላል ያላችሁ ሰዎች ሰውም ይበላል ነው የምትሉት፣ ሌላ አፍ የላችሁም አይበላም የምትሉበት ብለው የሚጀምሩበት point በጣም ያሳዛኝ ነው። ማለት ትክክለኛ አይደለም መንደርደሪያው። ሁለተኛ መምህር ዘበነ እየነገሩን ያሉት ኢትዮጵያዊነትን ነው። ኢትዮጵያዊ አይበላም አሳማ፣ ኢትዮጵያዊ እንደዚህ ፈረስ አይበላም፣ አህያ አይበላም፣ ወይም ደግሞ ሌሎች እንስሳቶችንም አይበላም እያለ ስለ ኢትዮጵያዊነት ነው የሚነግረን። ግን ዋናው ሐሳብ ስለ ክርስትና ነው። ክርስትና ደግሞ ኢትዮጵያዊ አይደለም። ክርስትና ኢትዮጵያዊ አይደለም ማለት ምን ማለት ነው? በኢትዮጵያ ልክ የተሰፋ፣ በኢትዮጵያ ልክ የተመጠነ ክርስትና አይደለም ያለው። ክርስትና ዓለም አቀፋዊ ነው። ክርስትና universal ነው። Just ሐዋርያዊት ቤተክርስቲያን እንደመሆኗ፣ ዓለም አቀፋዊት ቤተክርስቲያን እንደመሆኗ ሁሉንም የሚያካትት ነው እንጂ ክርስትና ለሆነ አገር ብቻ የተሰጠች አይደለችም። ስለዚህ በኢትዮጵያ ባህልና በኢትዮጵያ ማንነት ልክ ሰፍቶ ማስቀመጡ፣ ለክቶ ማስቀመጡ ክርስትናን ዋጋ እንድንከፍል ያደርገናል። ምክንያቱም የእግዚአብሔር ዓላማም ይህም አይደለም። እግዚአብሔር ለኢትዮጵያ ብቻ አልመጣም። ወይም ደግሞ ኢትዮጵያዊነትና ክርስትናን አለመለየት ነው። ኢትዮጵያዊነትና ክርስትናን አለመለየት ደግሞ ዋጋ ያስከፍላል። ስለዚህ አቡኑ እያሉ ያሉት አህያ ብሉ፣ አሳማ ብሉ፣ ፈረስ ብሉ አይደለም። በሚበላና በማይበላ መካከል ስላለው ጥያቄ ይህ አይበላም፣ ይሄ ኃጢአት ነው፣ አህያ መብላት ኃጢአት ነው፣ አሳማ መብላት ኃጢአት ነው ማለት እናቁም። እሱ አይደለም፣ የመብል ጉዳይ አይደለም ጉዳዩ የመዳን ጉዳይ ነው። ስለዚህ ነገረ ድህነትና የሚበላና የማይበላ ምግቦች ጋር ያለውን ግንኙነት ነው በተሻለ ለማሳየት የሞከሩት። ስለዚህ መምህር ዘበነ ለማ ደግሞ ከኢትዮጵያውያን ጋር ነው ያገናኘው። ስለዚህ ሰው ይበላል ብለው ጠየቁ። ኢትዮጵያውያን እምነት ከሌላው እምነት የተለየ እንደሆነ፣ የኢትዮጵያውያን እምነት ከሌላው እምነት የተለየ ነው። ስለዚህ ኢትዮጵያውያን አሳማ አንበላም ነው ብለው የሚደመድሙት። አዎ ኢትዮጵያውያን አሳማ አንበላም፣ አህያ አንበላም፣ ወይም ደግሞ ፈረስም አንበላም፣ ሌሎች የማይበሉ ነገሮችንም አንበላም። ግን የማንበላው ነው የማንበላው ከነገረ ድህነት ጋር ግንኙነት ስላለው ሳይሆን የመዳንና ያለመዳን ወይ ደግሞ የኃጢአትና የጽድቅ፣ መብላት ኃጢአት ሆኖ ወይም አለመብላት ጽድቅ ሆኖ አይደለም ነው ጳጳሱ እያሳዩ ያሉት። ስለዚህ እኔ ይህንን ስመዝነው እንደውም መምህር ዘበነ ለማ እዛው ላይ አክለው ለምሳሌ የተናገሩት ምንድነው፣ ታቦት የብሉይ ኪዳን ነው፣ ታዲያ በሐዲስ ኪዳን ይቅር ሊባል ነው ወይ ብለውም ተናግረዋል። ይሄ ራሱ አንዳንዴ የሆነ የተሳሳቱ ነገር ያለ ይመስለኛል። ከመምህሩ አልበልጥም፣ ግን እኔ የኔ understanding ቤተክርስቲያን የሚያስተማረችኝ የብሉይ ኪዳን ታቦትና የሐዲስ ኪዳን ታቦት completely የተለያየ ነው። በጸጋም ይለያያል፣ በአገልግሎቱም ይለያያል። ስለዚህ የሐዲስ ኪዳን ታቦት በክብርም ይለያያል ከብሉይ ኪዳን ታቦት ማለት ነው። የአዲስ ኪዳን ታቦት የከበረውን ያህል የብሉይ ኪዳን ታቦት የአዲስ ኪዳኑን ያህል ክብር አይተካከለውም። ምክንያቱም የአዲስ ኪዳን ታቦት ስለሚበልጥ ማለት ነው። ስለዚህ ሁለቱንም መለየት አስፈላጊ ነው ብዬ አስባለሁኝ። እና ምንድነው ኢትዮጵያውያን አይበሉም? አዎ አይበሉም። ለምን እንደማይበሉ ጳጳሱም ተናግረዋል። ባህል ስለሆነ፣ tradition ኣችን ትውፊትም ስለሆነ፣ ስላልመጣ፣ በእኛ ስላልተለመደ አይበላም ነው። ሌሎች የክርስቲያን ወገኖች ግን ቢበሉ በሌላ የዓለም ክፍል የሚኖሩ ክርስቲያኖች ክርስቶስን ለብሰው ክርስቶስ በውስጣቸው አድሮ እየበሉ መኖር ይችላሉ። የክርስቶስ ሆነው መኖር ይችላሉ ነው። ያንን መብላታቸው ከድህነት አያወጣቸውም፣ አያስኮንናቸውም ነው። ይበላል እያልኩ አይደለም። ጳጳሱ ቃል በቃል የተናገረው ይበላል እያልኩኝ አይደለም፣ ብሉ እያልኩኝም አይደለም። ነገር ግን የሚበላ ሰው ቢኖር ኃጢአተኛ እንደሆነ መፍረድ እንደሌለብን ነው። እንደውም ወንድምህ ማለት የኔ ስጋ መብላት ለወንድም የሚያስነቅፈው ከሆነ ለዘላለም ስጋ አልበላም ብለው ጠቅሰው አስረድተዋል። ስለዚህ ሌሎችም መንቀፍ አይበላም እያሉ መነታረክን ነው የተናገሩት። ስለ ጳጳሱ background አላውቅም እኔ ስለሌላ አስተምሯቸው ወይም ስለሌላ እይታቸው፣ ግን በሚበላና በማይበላ እንስሳት መካከል ያላቸው እይታ በትክክል የቤተክርስቲያን እውቀትና የቤተክርስቲያንን ትምህርት አንጸባርቀዋል ብዬ ነው የማስበው። ስለዚህ መምህር ዘበነ ለማ ካመጡት ማስረጃ ይልቅ የእሳቸው ውሃ ያነሳል። የእሳቸው የክርስትናን scope ሳይለቅ ነው ያብራሩት። መምህር ዘበነ ደግሞ ኢትዮጵያዊነትን መሰረት ያደረገ ማብራሪያ ነው የሰጡት። እንደ ኢትዮጵያዊነት አዎ አንበላም፣ እኔም ስጋ አልበላም፣ እናንተም አትበሉም። የአህያ ስጋ ለመብላትም የአሳማ ስጋ ወይም የአህያ ስጋ ለመብላትም የሚጓጓም የለም የሚፈልግም የለም። እንደ ኢትዮጵያዊነት ግን እንደ እውቀት ሊኖረን የሚገባው understanding ይሄ ነው። እንግዲህ ከዚህ የተለየ ነገር አለ ብዬ አላስብም። እስኪ እኔ በእኔ ሐሳብ በክርስትና scope እንደ ክርስትና ከፍ አድርገን ስናይ ይሄ የሚበላና የማይበላ ጉዳይ ጳጳሱ የገለጹት ነው እኔ ለክርስትና ይመጥነዋል ብዬ የማስበው አገላለጽ። መምህር ዘበነ የተናገሩት ወይም ያብራሩበት መንገድ ግን ምንም መስሎ አልታየኝም። ማለት ኢትዮጵያዊነት scope ነው ያለው። ስለዚህ ከኢትዮጵያዊነት scope ደግሞ የክርስትና scope ሰፋ ይላል ነው። የእናንተን ሐሳብ በ comment ላይ ብታሳውቁኝ ደስ ይለኛል።